ሰላም፣ እንዴት ናችሁ ተማሪዎች? ለ2017 የ remedial ተማሪዎች አብዛኞቻችሁ almost 90 ምናምን percent መጠራታችሁን ተከትሎ እንግዲህ በዛሬው ቪዲዮ የማሳያችሁ የተመደባችሁበት ዩኒቨርሲቲ ውስጥ ምን ምን ትምህርት ይሰጣል፣ የተመደባችሁበት ዩኒቨርሲቲ ምን ያክል እናንተ ካላችሁበት እንደሚርቅ እንዴት ማወቅ እንደምትችሉ እና የተመደባችሁበት ዩኒቨርሲቲ በውስጡ ስንት ካምፓሶች እንዳሉት፣ በተጨማሪም contact information፣ ስልክ፣ ኢሜይል፣ website፣ የተመደባችሁበት ዩኒቨርሲቲ እነዚህን information ኖች እንዴት አድርጋችሁ ማግኘት እንደምትችሉ፣ በአጠቃላይ የተመደባችሁበትን ዩኒቨርሲቲ overall information በስልካችሁ እንዴት አድርጋችሁ ማግኘት እንደምትችሉ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎች ተጨማሪ መረጃዎችንም ለማግኘት የቴሌግራም ቻናላችንን link description ላይ ያገኙታል። Join ያድርጉ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ ያስቀምጡልን። Let's dive in. So ይህንን እንግዲህ የማሳያችሁ አንድ website ን በመጠቀም ነው። So ወደ እሱ website እንሄዳለን። Website ኡ ፈተና.net ነው። So ለኮምፒውተር ተጠቃሚዎች የምትፈልጉት browser ላይ ትገቡና እኔ የምጠቀመው Google Chrome ነው። እናንተ የፈለጋችሁት browser ላይ ትገቡና ፈተና.net ብላችሁ ትጽፋላችሁ። Then ይሄንን ያመጣላችኋል። ይህንን interface ያመጣላችኋል። Then ወደ ታች interface ኡ ይሄን ይመስላል። ወደ ታች ትሄዱና እዚህ ጋር ትመጣላችሁ። University and college list የሚለው ላይ በሱ straight ወደ ታች ስትወስዱ view more universities የሚለው ላይ click ታደርጋላችሁ። So የሁሉንም university and college list in Ethiopia, get all lists and information you need on Ethiopian universities and college at ፈተና.net from admission requirement to contact information and more, from admission requirement. So universities and college list in Ethiopia ያሉትን ዩኒቨርሲቲዎችና ኮሌጆች በሙሉ ያመጣላችኋል። እሱ ጋር ሄዳችሁ ወደታች የምትፈልጉትን ዩኒቨርሲቲ መፈለግ ትችላላችሁ ማለት። ከሌለ እዚህ ታች መጣችሁ load more እያላችሁ የምትፈልጉትን ዩኒቨርሲቲ ማግኘት ትችላላችሁ ማለት። Load more ትሉታላችሁ ካጣችሁት። So እናንተ የተመደባችሁበትን ዩኒቨርሲቲ load more እያላችሁ መፈለግ ትችላላችሁ። ካገኛችሁት እዚህ ጋር read more ስትሉት የዛን ዩኒቨርሲቲ detail information መረጃ ያመጣላችኋል። እኔ ግን አብዛኛው ተማሪ በስልክ ስለሚጠቀም ለዛሬ በስልክ ነው ማሳያችሁ ማለት። እናንተ ግን ልክ እንደዚህ አድርጋችሁ በኮምፒውተራችሁ መጠቀም ትችላላችሁ። ወደ ስልካችን እንሄድ። So Google Chrome ላይ ትገባላችሁ። Google Chrome ከከፈታችሁ በኋላ እዚህ ጋር መታችሁ ፈተና.net ብላችሁ ትጽፉና search ታደርጋላችሁ። So ልክ እንደዚህ አይነት interface ይመጣላችኋል። So interface ኡን ለማየት ከላይ account ይላል፣ ፈተና.net ይላል። Ethiopia number one educational resource, get exam, textbook, news and university info ይላል in one place። So ለዛሬ university info ነው የምናየው። So ወደታች ትመጡና እዚህ ጋር ወደታች ትመጡና universities and college list የሚል አለ። እሱ ጋር ትመጡና የምትፈልጉት ዩኒቨርሲቲን ትፈልጋላችሁ። እዚህ list ከተደረጉት እንደምታዩት አክሱም፣ ራያ፣ ወራቤ ዩኒቨርሲቲ፣ እንጅባራ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ አሉ። So ሌሎች ዩኒቨርሲቲ እናንተ የተመደባችሁ ሌላ ዩኒቨርሲቲ ከሆነ view more universities የሚለውን click ታደርጉና ልክ እንደዚህ አይነት interface ይመጣላችኋል። ወደ ላይ scroll እያደረጋችሁ የምትፈልጉትን ዩኒቨርሲቲ መፈለግ፣ ከሌለ load more እያላችሁ scroll እያደረጋችሁ መፈለግ ነው ማለት ነው። ለዛሬ ግን for example ወሎ ዩኒቨርሲቲን ብንመለከት ወሎ ዩኒቨርሲቲ click ስታደርጉት ልክ እንደዚህ አይነት interface ይመጣላችኋል። ከላይ ወሎ ዩኒቨርሲቲ ይላል። እዚህ ፎቶ አለ። የፎቶ ዩኒቨርሲቲ በፎቶ ምን ሊመስል እንደሚችል next next እያደረጋችሁ እንትኑን ምን እንደሚመስል ገጽታው ማየት ትችላላችሁ። እዚህ ጋር መግቢያ በሩ ይሄን ይመስላል። ይሄ ዋናው ግቢ። So ወደታች ስታደርጉት ወሎ ዩኒቨርሲቲ ይላል። ከዚህ ስለ ወሎ ዩኒቨርሲቲ It's public university located in South Wollo Zone, Amhara Region, Ethiopia ነው። የት እንደሚገኝ እዚህ ጋር ማንበብ ትችላላችሁ። Approximately እዚህ ጋር ከአዲስ አበባ 390 ኪሎ ሜትር ይርቃል። So እናንተ ካላችሁበት ጋር በማዛመድ ከአዲስ አበባ እናንተ ካላችሁበት ቦታ ስለምታውቁት approximately calculate ማድረግ ትችላላችሁ። እንግዲህ ዩኒቨርሲቲ ወሎ ዩኒቨርሲቲ was established in recently in 2005 Gregorian calendar ነው። እንግዲህ በነጮቹ 2005 ነው የተመሰረተው። እንግዲህ ይሄ ዩኒቨርሲቲ one of the second generation university in Ethiopia ነው። እንግዲህ ዩኒቨርሲቲዎች generation አላቸው። Second generation የሚባሉት አንዱ ወሎ ነው። እንግዲህ የመጀመሪያ generation የሚባሉት አዲስ አበባ፣ ባህር ዳር፣ ጎንደር፣ እነዚህ ጅማ፣ እነዚህ first generation ነው። Second generation በተመሰረቱበት ዓመተ ምህረት based ሆኖ ነው። እንግዲህ በአንድ ጊዜ የተመሰረቱ first generation የመጀመሪያዎቹ፣ second generation ደግሞ ሁለተኛ የተመሰረቱት ዩኒቨርሲቲዎች ናቸው። Third generation እያለ ይቀጥላል ማለት። እንግዲህ የወሎ ዩኒቨርሲቲ mission አለው፣ ጎሉ አለ። So እንግዲህ ወደ ታች ስትመጡ campuses, colleges and schools of Wollo University ነው። እንግዲህ በእናንተ በተመደባችሁበት ዩኒቨርሲቲ ስንት ካምፓስ እንዳለ ማወቅ የምትችሉት እዚህ ነው። እንግዲህ ለምሳሌ ወሎ ዩኒቨርሲቲ ስንመለከት university has two campuses፣ አንደኛው one at ደሴ፣ አንደኛው other at ኮምቦልቻ town ነው የሚገኘው። So ደሴ ካምፓስ ውስጥ ምን ምን ይሰጣሉ የሚለውን ማየት ትችላላችሁ። ደሴ campus consist of following college and school፣ እነዚህን ትምህርቶች ይሰጣሉ። ኮሌጆች አሉ በደሴ ካምፓስ ውስጥ። ወደ ኮምቦልቻ ደግሞ ስትመጡ ኮምቦልቻ campus named as ኮምቦልቻ Institute of Technology KIOT ነው። For engineering and informatic college ነው። እንግዲህ ይሄ engineering እና information technology የሚሰጥበት ካምፓስ ነው። እንግዲህ በእነዚህ ካምፓስ አጠቃላይ በደሴ ሁለት ካምፓሶች አሉት፣ ደሴ ካምፓስ እና ኮምቦልቻ ካምፓስ። So ይህን ያክል አሉት። በእነዚህ ደግሞ engineering እና information technology፣ natural science፣ college of agriculture college፣ እነዚህ ኮሌጆች አሉ። So በእነዚህ ውስጥ ገብታችሁ መማር ትችላላችሁ። ወደ መጨረሻው እንግዲህ contact information ስንመጣ location ኑ ደሴ፣ አማራ region፣ ኢትዮጵያ ይላል። እንግዲህ የወሎ ዩኒቨርሲቲ website አለላችሁ፣ www.wollouniversity.edu.et አለ። Phone number ከፈለጋችሁ፣ መደወል ካስፈለጋችሁ phone number ኡ አለ። Fax አለላችሁ፣ ኢሜይል አለላችሁ፣ ፖስታ ሳጥን ቁጥር አለላችሁ። So እነዚህን information በመጠቀም የፈለጋችሁትን ጥያቄና መረጃ ማግኘት ትችላላችሁ።
So በአጠቃላይ እነዚህን information ኖች ከመሄዳችሁ በፊት በራሳችሁ check ብታረጉና ለምንም ነገር አዲስ እንዳትሆኑ ስለሚያደርጋችሁ ቀድማችሁ በዚህ መልኩ check ማድረግ ትችላላችሁ። ምናልባት የማታገኟቸው ዩኒቨርሲቲዎች ሊኖሩ ይችላሉ። So እነሱ ከሌሉ ደግሞ ዩኒቨርሲቲውን ጎግል ላይ ጽፋችሁ search አድርጋችሁ ጎግል ላይ ማግኘት ትችላላችሁ። ግን በአጠቃላይ ፈተና.net ን ተጠቅማችሁ በዚህ መልኩ የምትፈልጉትን መረጃ ማግኘት ትችላላችሁ። I hope ጠቃሚ እንደሆነ አስባለሁ። በመጨረሻም
ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎች ተጨማሪ መረጃዎችንም ለማግኘት የቴሌግራም ቻናላችንን link description ላይ ያገኙታል። Join ያድርጉ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ ያስቀምጡልን።